ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ ለወዳጅ ዘመዶችም share እያደረጋችሁ እንድታበረታቱን በአክብሮት ጠይቀናል። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን የተመለከተ መረጃ አለን። ከዛ በተጨማሪም የኢትዮጵያ ንግድ ባንክ የሴካፋ የቻምፒየንስ ሊግ ማጣሪያ ጨዋታን እያደረገ ይገኛል። ትላንትና በሰፊ የጎል ልዩነት ማሸነፍ ችሏል። ወደ ውጭ ደግሞ ሻገር ብለን ማንቸስተር ዩናይትዶች ካዚሚሮን ለማስፈረም ተቃርበዋል ተብሏል። ካዚሚሮም እንግዲህ ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግ ነው በስፋት እየተነገረ የሚገኘው። ስለሱ ምንነግራችሁ ነገር ይኖራል። አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን፣ ሊቨርፑልን እንዲሁም ታላላቅ የአውሮፓ ክለቦችን የተመለከቱ የዝውውር ዜናዎችን በስፋት አካተናል። በዛሬው ፕሮግራማችን አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የኢትዮጵያ ብሔራዊ ቡድን ተጋጣሚውን አውቋል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድናችን ለሞሮኮ የአፍሪካ ዋንጫ ለማለፍ የቅድመ ማጣሪያ ተጋጣሚውን አውቋል። ኢትዮጵያ በመጀመሪያው የማጣሪያ ጨዋታ ከዲሞክራቲክ ሪፐብሊክ ኮንጎ ጋር እንደሚጫወቱ የወጣው መርሃ ግብር ያሳያል። ብሔራዊ ቡድናችን ይህንን ጨዋታ ማሸነፍ ከቻለ በቀጣይ የአልጄሪያ አቻውን እንደሚገጥም ነው ይፋ የተደረገው። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድናችን ለሞሮኮ የአፍሪካ ዋንጫ ለማለፍ ነው ብርቱ ትግል እያደረገ የሚገኘው። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ ንግድ ባንኮች ትላንትና ድል ቀንቷቸዋል። በሴካፋ ሴቶች ቻምፒየንስ ሊግ ላይ እየተሳተፉ የሚገኙት ንግድ ባንኮች ተጋጣሚያቸውን ፎፊልን 5-1 በሆነ ውጤት ነው ማሸነፍ የቻሉት። መዲና አወል፣ ናርዶስ ጌትነት እንዲሁም ደግሞ ሎዛ አበራ በሰራችው ሃትሪክ ሶስት ነጥቦችን መቀናጀት ችለዋል። መዲና አወል በጨዋታው ግብ ከማስቆጠር ባለፈ አንድ ለጎል የሆነ ኳስ አመቻችታ ማቀበል ችላለች። መዲና አወል በሴካፋ አምስት ጎሎችንና ሁለት ለግብ የሆኑ ኳሶችን አመቻችታ ማቀበል ችላለች። በአጠቃላይ ሎዛ አበራ በአንጻሩ የውድድሩ የከፍተኛ ግብ አግቢነትን እየመራች ነው የምትገኘው። በሁለት ጨዋታዎች ስምንት ጎሎችን ነው በአጠቃላይ ማስቆጠር የቻለችው። ሎዛ አበራ በምድብ ሁለት ጨዋታዎች ተከታታይ ላይ ሃትሪክ መስራት የቻለችም ተጫዋች ሆናለች። በጨዋታው መሳይ ተመስገን በሁለተኛው የጨዋታ ክፍለ ጊዜ በሰራችው ጥፋት በቀይ ካርድ ከሜዳም ተሰናብታለች። ንግድ ባንክ በቀጣይ ከኤፒአር ኪጋሊ ጋር እንግዲህ ቀጣይ ጨዋታውን እሁድ የምድባቸውን የመጨረሻ ጨዋታቸውን የሚያደርጉ ይሆናል። የሉሲዎቹና የኢትዮጵያ ንግድ ባንክ የፊት መስመር አጥቂ የሆነችው ሎዛ አበራ በሴካፋ ውድድር በሁለተኛው ጨዋታዋ ሃትሪክ መስራት ችላለች። በተከታታይ ጨዋታ ሃትሪክ በመስራትም ታሪክ ሰርታለች። ሎዛ አበራ በስምንት ጎሎች እንግዲህ የከፍተኛ ግብ አግቢነቱንም እየመራች እንደሆነ ነው የተገለጸው። ከዚሁ ጋር በተያያዘም ሎዛ አበራ ሀሳቧን ሰጥታለች። ጥሩ ውጤት አስመዝግበን ህዝባችንን እናኮራለን ስትል ነው ሀሳቧን የሰጠችው። የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ የፊት መስመር አጥቂና አምበል የሆነችው ሎዛ አበራ በሴካፋ ውድድር የተሻለ ውጤት ይዘው እንደሚመለሱ ሀሳቧን ሰጥታለች። አዲስ ዓመት እየቀረበ ነው። የአዲስ ዓመት ስጦታችን ነው የሚሆነው፣ ከፈጣሪ ጋር ጥሩ ውጤት ይዘን ህዝባችንን እናኮራለን ስትል ኮከብ ግብ አስቆጣሪዋ ሎዛ አበራ ተናግራለች። የኢትዮጵያ ንግድ ባንክ ሁለት የምድብ ጨዋታዎቹን በማሸነፍ 6 ነጥብ ይዞ የምድቡን የበላይነት እየመራ ይገኛል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የብራዚል ብሔራዊ ቡድን የወዳጅነት ጨዋታ ሊያደርግ ነው። በኳታሩ የዓለም ዋንጫ የሚሳተፈው ብራዚል ብሔራዊ ቡድን ለዓለም ዋንጫው ዝግጅት እንዲረዳቸው ሁለት የወዳጅነት ጨዋታዎችን እንደሚያደርጉ ተነግሯል። ብራዚል በመጪው ወር መስከረም 12 እና መስከረም 17 2015 ላይ ከቱኒዚያና አልጄሪያ ብሔራዊ ቡድን ጋር ነው የአቋም መፈተሻ ጨዋታቸውን ያደርጋሉ ተብሎ የሚጠበቀው። ዩናይትዶች ስማቸው ከበርካታ ተጫዋቾች ጋር መያያዙን ቀጥሏል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች በዝውውር መስኮቱ ስማቸው ከበርካታ ተጫዋቾች ጋር መያያዙ አሁንም ቀጥሏል። ከቀናት በፊት የአትሌቲኮ ማድሪዱ ተጫዋቾች የሆኑት ጃኦ ፌሊክስ እና ማቲያስ ኩና ጋር ስማቸው መያያዙና ማስፈረም እንደሚፈልጉ ቢገለጽም ተቀባይነት ሳያገኝ መቅረቱ ተዘግቧል። አትሌቲኮ ማድሪዶች ጃኦ ፌሊክስን በዘንድሮ የዝውውር መስኮት የመሸጥ ምንም አይነት እቅድ የሌላቸው ሲሆን ተጫዋቹ በክለቡ መቀጠል እንደሚፈልግ ተነግሯል። በተቃራኒው ማቲያስ ኩና የፈለጉት ዩናይትዶች ያቀረቡት 50 ሚሊዮን ፓውንድ በአትሌቲኮ ማድሪድ ተቀባይነት ሳያገኝ ቀርቷል። ዩናይትዶች ለማቲያስ ኩና አዲስ የዝውውር ሂሳብ ያላቀረቡ ሲሆን በዘንድሮ የዝውውር መስኮት ለማስፈረም የተሻለ የዝውውር ሂሳብ ማቅረብ እንደሚጠበቅባቸውም ተነግሯል።
ኖኤል ዌላን በጋብሪኤል ጀሱስ ላይ ሀሳቡን ሰጥቷል። በአርሰናል ቤት የሚያሳየውን አቋም አድንቆታል። ኬቨን ካምቤል ከጄሱስ ይልቅ ዣካ ቡድኑን ለመምራት የተሻለ ነው ብሎም እንደሚያምን ነው እየተገለጸ የሚገኘው። ዌላን ስለ ጄሱስ ሲናገር ጄሱስ ለአርሰናል ድንቅ ፈራሚ ነው። አሌክዛንደር ላካዜትና ፒየር ኤሜሪክ ኦባሜያንግ ከለቀቁ በኋላ ግብ አስቆጣሪ እንደሚያስፈልጋቸው ይታወቅ ነበር። ጄሱስንም ማምጣታቸው ትክክለኛ ውሳኔ ነበር። አሁን ላይ ጋብሪኤል ሄሱስ የተለየ ተጫዋች ይመስለኛል። በሲቲ ቤት በትንሹም ቢሆን ጋብሪኤል ሄሱስ ግቦችን ሲያስቆጠር ተመልክተነዋል። አሁን ግን የሚፈልገውን በሳጥን ውስጥ መቆየት በአርሰናል ያሳካዋል። ጋብሪኤል ሄሱስ ለአርሰናል አዎንታዊ ነው፣ ነገር ግን ወደ ኋላ ተመልሶ አይጫወትም። አሁን ላይ በአርሰናል ትልቅ እምነት ተጥሎበታል። ፊት መስመሩንም እየመራ ነው። ይህንን ሚና በሲቲ ቤት አልተመለከትንበትም። አርቴታ የሰጠው ሚና ለጋብሪኤል ሄሱስ ተስማሚ ይመስለኛል። የአርሰናል ደጋፊዎች ከሱ ብዙ ነገር ቢጠብቁም አይገርምም ነው ሲሉ ነው ሀሳባቸውን የሰጡት። ኬቨን ካምቤል በአንጻሩ ከጄሱስ ይልቅ ዣካ የአምበልነት ማዕረጉ ይገባዋል ሲል ሰጥቷል። አዲሱ ፈራሚ ጋብሪኤል ሄሱስ ቡድኑን የመምራት ኃላፊነት ሊሰጠው አይገባም። ዣካ አሁን የተሻለ ነው፣ በማጥቃት ውስጥም እየተሳተፈ ነው። ዣካን ብዙ ጊዜ በተቃራኒ ሳጥን ውስጥ አንመለከተውም ነበር። በአንድ ጨዋታ ጎልና assist ማድረግ ሲችል ተመልክቼውም አላውቅም ነበር። እንደ እኔ ግምት ዣካ የአርቴታ ትክክለኛ ምርጫ ነው ብሏል። አሁን ላይ በቡድን ውስጥ ሁለት ምክትል አምበሎች አሉ፣ ዣካና ጋብሪኤል ሄሱስ። እኔ ዣካን እመርጣለሁ። ዣካ ከጄሱስ በላይ መሪ ነው። ለጄሱስ አምበልነቱን ሰጥተኸው ሌላ ጫና ውስጥ መክተት አያስፈልግም። ጋብሪኤል ሄሱስ በነጻነት ተጫውቶ ብዙ ጎሎችን ሲያስቆጥር መመልከት እፈልጋለሁ። ኦዴጋርድ ተቀይሮ ሲገባ የአምበሉን ማዕረግ ዣካ ሲያደርግ ብቻ ነው መመልከት የምፈልገው ሲል ነው ሀሳቡን የሰጠው። ቶትንሃም ሆትስፐርሶች ከተጫዋቻቸው ጋር ሊለያዩ ተቃርበዋል። የሰሜን ለንደኑ ክለብ ቶትንሃም የመሃል ሜዳ ተጫዋች የነበረው ታንጓይን ዶምቤሌ ሊለያይ መሆኑ ከቶትንሃም ጋር ተነግሯል። ናፖሊ ታንጓይን ዶምቤሌን እስከ ውድድር ዓመቱ መጨረሻ ድረስ በውሰት ለማስፈረም ከስምምነት ደርሰዋል። የ25 ዓመቱ ታንጓይን ዶምቤሌ በናፖሊ በሚኖረውም የውሰት ውል የሴሪኤው ክለብ የውሰት ሂሳቡን ሙሉ እንደሚከፍል ተነግሯል። ፓሪስ ሳን ዠርሜኖች አዲስ ባለሙያ መቅጠሩ ተነግሯል። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን በክለቡ አዲስ ኃላፊ ሉዊስ ካምፖስ እርዳታ አዲስ ባለሙያ ለክለቡ መቅጠሩ ተነግሯል። ሉዊስ ካምፖስ የስነ ምግብ ባለሙያ ክለቡ እንዲቀጥር ማድረጋቸው ሲነገር ባለሙያው ከወዲሁ የተለያዩ እገዳዎችን መተግበሩ ተሰምቷል። የፓሪስ ሳን ዠርሜን የቡድን አባላት በሚኖራቸው የምገባ ሰዓት ላይ የለስላሳ መጠጥ ኮካ ኮላና iced tea እንዳይጠቀሙ ስፔናዊው የስነ ምግብ ባለሙያ መከልከሉ ነው ይፋ የተደረገው። የናቢ ኬታና ሊቨርፑል ድርድር ተቋርጧል። የመርሲሳይዱ ክለብ ሊቨርፑል የመሃል ሜዳ ተጫዋች የሆነው ናቢ ኬይታ በክለቡ የሚያቆየውን አዲስ ኮንትራት ለመፈራረም የሚያደርገውን ድርድር ማቋረጡ ተነግሯል። ናቢ ኬታ በርካታ ደቂቃዎችን በቋሚነት የመሰለፍ እድልን ማግኘት መፈለጉ ሲገለጽ፣ አሁን ላይ ድርድሩ በጊዜያዊነት መቋረጡን የተነገረው አሰልጣኝ ጀርገን ክሎፕ ጉዳዩን አስመልክቶ በመጪው ጥቂት ቀናት ውስጥ ከናቢ ኬታ ጋር እንደሚነጋገሩ ተነግሯል። የመሃል ሜዳ ክፍላቸው በጉዳት ያሳሳባቸው ሊቨርፑሎች ናቢ ኬታን በክለቡ ለተጨማሪ ዓመታት የማቆየት ከፍተኛ ፍላጎት አላቸው። ናቢ ኬታ በሊቨርፑል ቤት ያለው ኮንትራት በ2023 የውድድር ዘመን መጨረሻ ላይ የሚጠናቀቅም ይሆናል። የለንደኑ ክለብ ቸልሲ የመስመር ተጫዋች የሆነው ካሉም ሃንሰን ኦዶይ በዝውውር መስኮቱ በውሰት ክለቡን እንደሚለቅ እርግጥ እየሆነ መጥቷል። ሳውዝሃምፕተኖች ካሉም ሃንሰን ኦዶይን በውሰት ለማስፈረም ከፍተኛ ጥረት እያደረጉ ቢገኙም ተጫዋቹ ግን ወደ ሴንት ሜሪ ማቅናት እንደማይፈልግ ተነግሯል። ቦሩሲያ ዶርትሙንዶች በጉዳዩ ላይ ያሉት ነገር ባይኖርም ካሉም ሃንሰን ኦዶይ ግን ወደ ቡንደስሊጋው ክለብ የማቅናት ፍላጎት እንዳለው ነው የተነገረው። ካዚሚሮና ማንቸስተር ዩናይትድን የተመለከቱ መረጃዎች በስፋት እየወጡ ይገኛሉ። የክረምቱ የተጫዋቾች የዝውውር መስኮት ከመገባደዱ በፊት ማንቸስተር ዩናይትድ ትኩረታቸውን በካዚሚሮ ዝውውር ላይ አድርገዋል ነው እየተባለ የሚገኘው። የ30 ዓመቱ ብራዚላዊ ካዚሚሮ ማንቸስተር ዩናይትድን የመቀላቀል ፍላጎቱን ሲያሳውቅ ድርድሩ በጥሩ ሁኔታ ላይ እንደሚገኝ ተነግሯል። የማንቸስተር ዩናይትድ ተወካዮች የካዚሚሮን ዝውውር አስመልክቶ ለንግግር ወደ ማድሪድ ማቅናታቸው ታውቋል። በአሁን ሰዓት ማንቸስተር ዩናይትድን ከሪያል ማድሪድም ሆነ ከካዚሚሮ ጋር ጥሩ የሚባል ንግግሮችን እያደረጉ ነው። ካዚሚሮ የማንቸስተር ዩናይትድ የኮንትራት ፕሮፖዛልንም ለመቀበል ፍላጎት አለው። ዩናይትዶች ለሪያል ማድሪድ የሚቀርበውን 60 ሚሊዮን ዩሮ ይሆናል የተባለው፣ ማድሪዶች 80 ሚሊዮን ዩሮ ይፈልጋሉ። ስምምነቱ ግን በ70 ሚሊዮን ዩሮ ሊገኝ እንደሚችል ተነግሯል። ማንቸስተር ዩናይትዶች ካዚሚሮን ለማስፈረም የሚደረገውን እንቅስቃሴ የክለቡ ዋነኛ ትኩረት ሆኗል። ከሪያል ማድሪድ እና አማካዩ ጋር ንግግሮችም እየገፉ ነው። ካዚሚሮ ማንቸስተር ዩናይትድን የሚቀላቀል ከሆነ ደሞዙን በእጥፍ ማሳደግ የሚገልጹ ዘገባዎች ለጥሩ ምክንያት ይሆናሉ ተብሎ ታስቧል። ካዚሚሮ ወደ ማንቸስተር ዩናይትድ በጣም ተቃርቧል። ካዚሚሮ እንግዲህ ራሱን በዩናይትድ ማየቱን ለአንዳንድ የቡድን አጋሮች አሳውቋል። የሪያል ማድሪድ አሰልጣኝ ቡድንም እንደሚሄድ ያምናሉ ማንቸስተር ዩናይትዶች። ካዚሚሮ ሰኞ ዕለት ከሊቨርፑል ጋር ከመጫወቻቸው በፊት እንዲፈርምና ለሰኞ ጨዋታ ደግሞ እንዲደርስላቸው ይፈልጋሉ። የእሱ የወደፊት እጣ ፈንታ በ48 ሰዓታት ውስጥ ሊፈታ ይችላል። ካዚሚሮ ኦሬሊየን ቹዋሜኒን እንግዲህ መፈረሙን ተከትሎ በሪያል ማድሪድ ቤት እንደተገለለ እንደሚሰማው ነው በርካቶች እየዘገቡ የሚገኙት። ጋዜጦችና ሚዲያዎች ስለ ካዚሚሮ ዝውውር እንግዲህ በርካታ ዘገባዎች እያወጡ ይገኛሉ። ካዚሚሮ ከምንጊዜውም በላይ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ቅርብ ሆኗል። በመልበሻ ክፍል ውስጥ ወደ ዩናይትድ እንደሚቀላቀል አሳውቀዋል። በተጨማሪም የሎስ ብላንኮቹ አሰልጣኝ አባላት ካዚሚሮ ቡድኑ እንደሚቀላቀል ያምናሉ ሲል የዘገበው ሬልቮ ነው። ብራዚላዊው የኒውካስል ተጫዋች የሆነ ብሩኖ ጊማሬሽ ካዚሚሮ ቢለቅ የመሃል ሜዳውን ለማጠናከር የሪያል ማድሪድ አንደኛው አማራጭ ነው። ተጫዋቹ ድርብ የስፔን ዜግነት አለው ሲል ደግሞ የዘገበው ዲያሪዮ አስ ነው። ካዚሚሮ ማንቸስተር ዩናይትድን ለመቀላቀል ያለውን ፍላጎት አዎንታዊ ፍንጭ ሰጥቷል ሲል ደግሞ ዴቪድ ኦርንስቴን ዘግቧል። ሪያል ማድሪድ በካሲሚሮ መንገድ አይቆምም፣ ውሳኔውም ዛሬ ወይም ነገ ይፋ ይሆናል ብሎ ያለው ደግሞ ኮፕ ነው። ካዚሚሮ ማንቸስተር ዩናይትድን የሚያደርገው ዝውውር እየጋለ መጥቷል ሲል ማቴ ሞሬቶ ሀሳባቸውን መስጠታቸውን የተነገረው። የፋቢዮ ቪየራ ተክለ ቁመና ለፕሪሚየር ሊጉ አጫወት ዘይቤ ይሆናል የሚለው ነገር እንግዲህ በርካቶች እየተነጋገሩበት የሚገኝ ርዕሰ ጉዳይ ነው። የስካይ ስፖርቱ ጋዜጠኛ እንደተናገረው ከሆነ አሌስ ዲማርዚየር ከተናገረው መሀል እንግዲህ ፕሪሚየር ሊግ እንደነ ቪየራ አይነት በአካል መጠናቸው አነስ ያሉ ተጫዋቾች አይሆንም። ምክንያቱም ፕሪሚየር ሊጉ ጉልበትና ኃይልን ታሳቢ ያደረጉ ተጫዋቾች የሚጫወቱበት ከባድ ሊግ ነው ሲል ሀሳቡን ሰጥቷል። ነገር ግን ከትላንትና በስቲያ ምሽት አርሰናሎች ከ21 ዓመት በታች ከስዋንሲ ጋር ባደረጉት ጨዋታ ላይ ይህ ተጫዋች ድንቅ እንቅስቃሴን ማሳየቱን በበርካቶች ተነግሯል። ለ45 ደቂቃዎች ተሰልፎ መጫወቱ የሚታወስ ነው። ጋብርኤል ማርቲኔሊም በዚህ ጨዋታ ላይ ፋቢዮ ቪየራ ለመመልከት በስቴዲየም ተገኝቶ ነበር። ሁለቱ ተጫዋቾች በአጭር ጊዜ ውስጥ በጣም የሚቀራረቡ ጓደኛሞች መሆናቸውም ተነግሯል። የእንግሊዙ ክለብ አስቶን ቪላ ባለባቸው የተከላካይ ችግር ምክንያት ሮብ ሆልዲንግን ለማስፈረም እያሰቡ መሆኑ የእንግሊዝ ሚዲያዎች ዘግበዋል። ጋብርኤል ሄሱስ በአርሰናል የብራዚላዊያን ተጫዋቾች ስብስብ ውስጥ ባለ ብዙ ልምድ ተጫዋቾች ሆኖ ብቅ ብሏል። ታዳጊዎች እሱን እየተመለከቱት ይማራሉ፣ እሱም እነሱን ይደግፋል። በልምምድ ሜዳ ላይ ማርኪኒሆስን በፍጥነት እንግሊዘኛ እንዲለምድ ሲጎተጉተው ይሰማል ሲል ነው ሳም ዲን መረጃውን ያጋራው። ብሬንደን ሮጀርስ ስለ ዌስሊ ፎፎና የወደፊት እጣ ፈንታ ላይ ተናግረዋል። ለእሱ አዲስ ጥያቄ ከቸልሲ አላገኘንም። ፎፎና ትክክለኛ አስተሳሰብ እንደሌለው ከተሰማኝ በዚህ ሳምንት ጨዋታ እሱን ከቡድን ስብስብ ላስወጣው 100% ዝግጁ ነኝ ብለዋል። እሱ የሌስተር ሲቲ ተጫዋች እንጂ የሚሸጥ አይደለም። የሆነው ነገር እስካልተለወጠ ድረስ ዌስሊ ፎፎና እዚህ እንደሚቆይ እጠብቃለሁ ሲሉ ነው ብሬንደን ሮጀርስ በነበራቸው ቃለ ምልልስ ላይ የመለሱት። ስለዚህ ጉዳይ ምንም ነገር አልገልጽም፣ ብዙ ጊዜ ተነጋግረናል፣ ግን እዚያ ንግግሮች ግላዊ ናቸው ሲል ሀሳቡን ሰጥቷል። ባርሴሎና የፓሪስ ሳን ዠርሜኑን ተከላካይ አሽራፍ ሀኪሚን ለማስፈረም ቡድናቸውን ለማጠናከር እንቅስቃሴ ለማድረግ እያሰቡ መሆኑ ተነግሯል። ባርሴሎና ተጫዋቹን በውሰት ለማስፈረም መፈለጋቸውን የተነገረው የቀድሞ የሪያል ማድሪድ ተከላካይ ሀኪሚ በ2021 ክረምት በቦሩሲያ ዶርትሙንድ በውሰትና ከኢንተር ሚላን ቆይታው በኋላ ፓሪስ ሳን ዠርሜንን ተቀላቅሎ ነበር። የ23 ዓመቱ ተጫዋች ፓርክ ደ ፕሪንስ ከደረሰ በኋላ በክለቡ 44 ጨዋታዎችን አድርጎ አምስት ጎሎችንና ስድስት አሲስቶችን ማድረግ ችሏል። ከአሽራፍ ሀኪሚ በተጨማሪም ባርሴሎናዎች የአርሰናሉን ሄክተር ቤለሪንን ለማስፈረም ጥያቄ ማቅረባቸው ተነግሯል። የቦሩሲያ ዶርትሙንዱ ዳይሬክተር የሆነው ኬህል ስለ ቶማስ ሙኒየ ሀሳቡን ሰጥቷል። በአሁኑ ጊዜ ቶማስ ሙኒየ የሚሸጠው ተጫዋች አይነት አይደለም፣ ምክንያትም የለንም የምንሸጥበት ሲል ነው ሀሳቡን የሰጠው። ቶማስ ሙኒየ ለማንቸስተር ዩናይትድ እና ባርሳ ቀርቦ ነበር፣ ነገር ግን እስካሁን ምንም አይነት የዝውውር ጥያቄ አልቀረበም ብሏል ፋብሪዚዮ ሮማኖ በዘገባው። በማርከስ አሎንሶ ጉዳይ ላይ እስካሁን ምንም ነገር አልተቀየረም። ሙሉ ስምምነት ላይ ቢደረስም ጁሊየስ ኩንዴ ካልተመዘገበ ማርከስ አሎንሶ ባርሴሎናን መቀላቀል አይችልም። ማርከስ አሎንሶ ከባርሳ ጋር በግል ስምምነት የደረሰው ከ4 ወራት በፊት ነበር ሲል ነው ስካይ ኢታሊያ እየዘገበ የሚገኘው። ማንቸስተር ዩናይትዶች ስለ ክሪስቲያን ፑሊሲክ ሁኔታ ቸልሲን መጠየቃቸው እውነት ነው። በተጫዋቹ በኩልም ዩናይትድን መቀላቀል ይፈልጋል። ኒውካስሎችም ተጫዋቹ ላይ ፍላጎት አላቸው። እኔ እንደማውቀው ከሆነ ቶድ ቦህሊ አሁን ላይ ተጫዋቾችን መሸጥ ይፈልጋል። በክረምቱ ካሉም ሃንሰን ኦዶዬ፣ ኮነር ጋላገር በውሰት የሚለቁ እድል ሊኖራቸው ይችላል ተብሏል። አሁን ግን ቶድ ቦህሊ ክሪስቲያን ፑሊሲክን በውሰት ውል ሳይሆን በቋሚ ውል እንዲሄድ የሚፈልገው፣ አለበዚያ ግን በቸልሲ መቆየት አለበት። ዩናይትዶች የቸልሲን ሀሳብ አስቀይረው ተጫዋቹን በውሰት ይወስዱት ይሆን ወይ የሚለው ነገር በበርካቶች እየተጠበቀ ይገኛል። ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ ካጋራው መረጃ ነው። ካይል ዎከር ፒተርስ የቸልሲ ዝርዝር ውስጥ ይገኛል። በተጨማሪም እኔ እስከማውቀው ድረስ ቸልሲዎች አንድ ተከላካይና አንድ አጥቂ ማስፈረም ይፈልጋሉ ሲል ፋብሪዚዮ ሮማኖ ጨምሮ በዩቲዩብ ገጹ ላይ ባነበረው ቆይታ ላይ የተናገረው ነው። የአሰልጣኝ ቶማስ ቱሄል ኮንትራት ከ2024 በኋላ የሚጠናቀቅ ሲሆን ቸልሲዎች ኮንትራቱን ለማራዘም ቸልሲና ቶማስ ቱሄል ድርድር ላይ ናቸው። ቸልሲዎች እንግዲህ ቶማስ ቱሄልን ካመጡት በኋላ የቻምፒየንስ ሊግን ዋንጫ ማሳካት መቻላቸው የሚታወስ ነው። የፔር ኤሜሪክ ኦባሜያንግ ጉዳይ እንግዲህ እስካሁን ያልተወሰነ ነገር ነው። ቸልሲና የኦባሚያንግ ወኪል በቀጣዮቹ ሰዓታት ውስጥ ውይይት ለማድረግ ቀጠሮ ይዘዋል። በዋናነት በግል ስምምነቶች ዙሪያ ነው የሚወያዩት። የኮንትራቱ ርዝማኔና በደሞዝ ጉዳይ ላይ ይወያያሉ ተብሎ ተጠብቋል። ቼልሲዎች ለባርሴሎና ይፋዊ ጥያቄ ለማቅረብ ተዘጋጅተዋል። እንግዲህ 26 ሚሊዮን ዩሮ ለባርሴሎና አቅርበው ነበር እየተባለ ይገኛል። ክሪስቲያኖ ሮናልዶ ለመጨረሻ ጊዜ ማንቸስተር ዩናይትድን በመልቀቅ ወደ ጀርመኑ ክለብ ቦሩሲያ ዶርትሙንድ ለማምራት እድሉን ይሞክራል ተብሎ ተጠብቋል። የሮናልዶ ወኪል የሆነው ሆርጌ ሜንዴዝ ዝውውሩን ለማስፈጸም ታትረው እየሰራ ይገኛል። ዝውውሩ በቋሚነት አሊያም ደግሞ በውሰት ውል ሊሆን ይችላል ነው እየተባለ የሚገኘው። ክሪስቲያኖ ሮናልዶ ቻምፒየንስ ሊግ ማንቸስተር ዩናይትድ አለመሳተፉን ተከትሎ ከማንቸስተር ዩናይትድ መልቀቅ እንደሚፈልግ በተደጋጋሚ እየተናገረ ይገኛል። ከሰሞኑ እንግዲህ ወደ ስፖርቲንግ ሊዝበን ያመራልም ተብሎ ተጠብቆ ነበር። ወደ ስፖርቲንግ የሚያደርገው ዝውውር በሮናልዶ ተቀባይነት አይኖረውም ተብሏል። ወደ አትሌቲኮ ማድሪድ የሚያደርገውም ዝውውርም 100% ተሰናክሏል። ምክንያቱም ዲዬጎ ሲሞኔ ክሪስቲያኖ ሮናልዶን ወደ ቡድኑ ማምጣት ቢፈልግም ነገር ግን ደጋፊዎቹ በከተማ ተቀናቃኛቸው ሪያል ማድሪድ ተጫዋች እንደነበር የሚታወስ በመሆኑ ደጋፊዎቹ ጭራሽ ወደ አትሌቲኮ ማድሪድ እንዲመጣ ፍላጎት እንደሌላቸው ነው በተለያዩ ጊዜ በተቃውሞ እየገለጹ የሚገኙት። ሊቨርፑሎች ተጫዋቻቸው ወደ ልምምድ ተመልሷል። የመርሲሳይዱ ክለብ ሊቨርፑል ብራዚላዊው የፊት መስመር ተጫዋች የሆነው ሮቤርቶ ፊርሚኖ ወደ ሙሉ ልምምድ መመለሱ ተነግሯል። ሮቤርቶ ፊርሚኖ በመጠነኛ ጉዳት የክሪስታል ፓላሱ ጨዋታ ሲያመልጠው በቀጣይ ቡድኑ ከማንቸስተር ዩናይትድ ጋር ላለበት ጨዋታ ብቁ መሆኑ ተነግሯል። ሊቨርፑሎች ዳርዊን ኑኔዝ የሶስት ጨዋታ ቅጣት መቀጣቱን እንዲሁም የዲየጎ ዦታ በጉዳት አለመኖሩን ተከትሎ በቀጣይ ሮቤርቶ ፊርሚኖ በቋሚ አሰላለፍ ውስጥ ይካተታል ተብሎ ይጠበቃል። ወደ አጫጭር መረጃዎቻችን ስናልፍ የፊት አጥቂው አንቶኒ የ22 ዓመቱ ብራዚል international በአያክስ ደስተኛ እንደሆነ በመግለጽ በዝውውር መስኮቱ ከፕሪሚየር ሊጉ ክለብ ጋር ቢያያዝም ከአሁን በኋላ የማንቸስተር ዩናይትድ አማራጭ አይደለሁም ሲል ነው ሀሳቡን የሰጠው። ቴሌግራፍ ነው ይህንን ያስነበበው። ኤቨርተኖች ቺሊያዊን የፊት መስመር ተጫዋች ቤን ብሬተንን ከብላክበርን ሮቨርስ ለማስፈረም እያሰቡ ነው። የ23 ዓመቱ ተጫዋች በ25 ዓመቱ የተጎዳው አጥቂ ዶሚኒክ ካልቨርት ሉዊን ምትክ ተደርጎ ይወሰዳል። የፈረንሳዩ ክለብ ኒስ በዚህ ሳምንት መጀመሪያ ላይ ለበርተን ዲያዝ 8.5 ሚሊዮን ፓውንድ አቅርቦ ነበር። ይህም ብላክበርን ገና አልተቀበለውም ወይም አልቀበለውም ብለዋል። ዌስትሃም እንዲሁም ለቺሊያዊ ፍላጎት ያሳየ ክለብ ነው። የሌስተር ሲቲ ዌስሊ ፎፎና ቀበሮቹ ከዝውውሩ ውጪ ዋጋ እየሰጡት እንደሆነ ያምናል። ክለቡ ለ21 ዓመቱ የማንቸስተር ዩናይትድ እንግሊዛዊ ተከላካይ ሃሪ ማጓየር ከተቀበለው 80 ሚሊዮን ፓውንድ በላይ ሪከርድ የሆነ ክፍያን እንደሚጠይቅም ተነግሯል። ኖቲንግሃም ፎረስቶች ከሊዮን ሆሳም አዋርን ጋር የግል ውሎች ተስማምተዋል። ነገር ግን ከዚህ ቀደም የአርሰናል ትኩረት የሳበው የ24 ዓመቱ ፈረንሳይ አማካይ በክፍያ ከስምምነት ላይ ለመድረስ እንዳልቻሉ ነው ሌኪፕ እየዘገበ የሚገኘው። ዩናይትዶች የ30 ዓመቱን ቤልጅማዊ የቀኝ መስመር ተከላካይ ቶማስ ሙኒያን ከቦሩሲያ ዶርትሙንድ ለማስፈረም እያሰቡ ነው። የ24 ዓመቱ እንግሊዛዊ ተከላካይ አሮን ዋን ቢሳካ ወደ ክሪስታል ፓላስ የሚያደርገውን ዝውውር ተመልክቶ ነው እንግዲህ እሱን ማስፈረም የፈለጉት። አሮን ዋን ቢሳካ በ10 ሚሊዮን ፓውንድ ለመሸጥ ታስቧል። ቀይ ሰይጣኖቹ የ33 ዓመቱን የቦሩሲያ ሞንቸግላድባሁን ስዊዘርላንዳዊ ግብ ጠባቂ ያን ሶመርን ቁጥር አንድ የዳቪድ ደሄያ ጋር ለመወዳደር ፍላጎት እንዳላቸው ተነግሯል። የቀድሞ የአርሰናል አጥቂ ፒየር ኤሜሪክ ኦባሜያንግ ከማንቸስተር ዩናይትድ ይልቅ ባርሴሎናን መልቀቅ ካለበት ወደ ቸልሲ እንደሚመርጥ ነው ዘገባዎች የጠቆሙት። ቶተንሃሞች የዩክሬኑ አማካይ ሩስላን ማሊኖቪስኪን ከአታላንታ ማስፈረም ይፈልጋሉ። የ29 ዓመቱ ተጫዋች በክረምቱ የዝውውር መስኮት የቶተንሃም ሆትስፐርስ ስምንተኛ ፈራሚም ይሆናል። ሳውዝሃምፕተን እና ኒውካስል ሁለቱም የ21 ዓመቱን ፖርቱጋላዊ የቤኔፊካ አጥቂ ጎንሳሎ ራሞስን ማስፈረም ይፈልጋሉ። ዌስትሃም በብራዚላዊው የቸልሲ የ28 ዓመቱ የግራ ተከላካይ ኤመርሰን ፓልሜሪ ላይ ፍላጎታቸውን አቋርጠዋል እየተባለ ይገኛል። ጋርዲያን ነው ይህንን ያስነበበው። ከቱርክ እንደሚሰሙ መረጃዎች ከሆነ ጋላታሳራይ ኤዲን ሃዛርድን የማስፈረም ፍላጎት አላቸው። ጋላታሳራዮች ይህንን ቤልጅማዊ ተጫዋች መመልመል ይፈልጋሉ። እናም ክለቡን ለመመልመል ጥሩና ተስማሚ የዝውውር ዋጋ እያዘጋጁ ሲሆን የቱርኩ ክለብ ከሪያል ማድሪድ ጋር በሚቀጥለው ዓመት ክረምት ላይ ይህንን ተጫዋች ለማስፈረም ተስማምቷል የሚሉ መረጃዎችም ወጥተዋል። ከ23 ዓመት በኋላ ወደ ፕሪሚየር ሊግ ያደገው ኖቲንግሃም ፎረስት እስካሁን 251 ሚሊዮን ዩሮ ለዝውውር ገበያው በማውጣት አዳዲስ ተጫዋቾችን አስፈርሟል። እንደ አስ መረጃ ከሆነ አሁን ደግሞ አልቫሮ ኦድሪዮዞላን ከሪያል ማድሪድ ማስፈረም ይፈልጋል። ይህ ተጫዋች በአንቸሎቲ ዘንድ እምነት የለውም። በአሜሪካ የ pre-season ወቅት ከካርቫሃል እና ከቫስኩዊዝ ቀጥሎ ሶስተኛ የቀኝ መስመር ተመላላሽ አማራጭ እንደሆነ አይተናል። አልቫሮ ኦድሪዮዞላ እንግዲህ በዚሁ ከቀጠለ ብዙ እንደማይጫወት ጠንቅቆ ስለሚያውቅ ቅነሳው ለሱ ትክክል እንደሆነ ያምናል ሲል ነው እየዘገቡ የሚገኙት። አንቶኒዮ ብላንኮ ወደ ካዲዝ ያቀናል ተብሏል። የ22 ዓመቱ ወጣት ተጫዋች አንቶኒዮ ብላንኮ ከ3 ዓመታት በፊት ከሴኒክ አካዳሚ የሪያል ማድሪድ ወጣት ቡድንን ከተቀላቀለ ጊዜ አንስቶ በካስቲያ መድመቅ ከቻሉ አማካይ ስፍራ ተጫዋቾች መሃል አንዱ መሆን ችሏል። በ2019 የመጀመሪያ ጨዋታውን አትሌቲኮ ባሌያሬስን በመግጠም የጀመረ ሲሆን በአጠቃላይ ለካስቲያ የተሰለፈባቸውን 64 ጨዋታዎች ሁለት ግቦችንና አንድ assist ማድረግ ችሏል። ሄታፌዎች ተጫዋቹን ለማስፈረም ጫፍ ደርሰው የነበረ ቢሆንም ካዲዞች በስተመጨረሻ ተጫዋቹን የግላቸው ማድረግ ችለዋል። ካዲዞች አንቶኒዮ ብላንኮን በውሰት ውል ለማስፈረም ከሪያል ማድሪድ ጋር ሙሉ በሙሉ ስምምነት ላይ ደርሰዋል። ሪያል ማድሪዶች ተጫዋቹን ወደ ካዲዝ ከመላኩ በፊት በሪያል ማድሪድ ቤት እስከ 2024 የሚያቆየውን አዲስ ውል አስፈርመውታል። ካዲዝ አንቶኒዮ ብላንኮን በአንድ ዓመት የውሰት ውል ሲሆን ያስፈረመው በቋሚ የመግዛት መብትም የለውም። ስለዚህ በቀጣይ የክረምት የዝውውር መስኮት ወደ ነጩ ቤት የሚመለስ ይሆናል። ተጫዋቹ ነገ ወደ ካዲዝ በማምራት የጤና ምርመራውንም ያደርጋል ተብሏል። እውነት ነው፣ 60 ሚሊዮን ፓውንድ ትልቅ ገንዘብ ነው። ከዛም ባለፈ ውድቅ የማይደረግ ማራኪ አቅርቦት ነው። ነገር ግን ካዚሚሮ ከማንቸስተር ዩናይትድ ይልቅ ለሪያል ማድሪድ ትልቅ ጥቅም እንዳለው እየተናገሩ ይገኛሉ። እንደ አንዳንድ የሪያል ማድሪድ ደጋፊ ወዳለፈው የውድድር ዓመት እንመለስና ሪያል ማድሪድ በ2014-15 ደካማ አቋም ባሳየበት የውድድር ዘመን ሲሆን ለዚህም የወረደ አቋም ከዋና ዋናዎቹ ምክንያቶች አንዱ የዣቪ አሎንሶ ሽያጭና የመሃል ሜዳ ክፍሉ እሱን የሚተካ ተጫዋች ባለማግኘቱ ያ season የቡድኑ ደካማ አቋም የታየበት ዓመት ሆኖ አሳልፏል። በወቅቱ ዣቪ አሎንሶ ለባየር ሙኒክ ከተሸጠ በኋላ በቡድኑ ውስጥ የማጥቃትና የመከላከል ጥንካሬን በማምጣት በተለያዩ ጨዋታዎች ላይ ሲቸገሩ ተመልክተናል። ከዛም ባለፈ ሌሎች ምሳሌዎችን እንጥቀስ ብንል ፔሬዝ እንደ ዴቪድ ቤካምን ለማምጣትና ዓለም ላይ ያሉ እንግዲህ ታዋቂና ዝነኛ ተጫዋቾችን በሳንቲያጎ ቤርናቢው መጫወት አለባቸው ብሎ በሚያምነው የፔሬዝ አስተሳሰብ ታታሪውን ማኬሌሌ እንዲሸጥ አስገድዶት ነገር ግን በዛኑ ዓመት ክለቡ መከላከሉና ማጥቃቱን ሚዛናዊ የማድረግ ተጫዋች በማጣቱ ሲቸገር ተመልክተናል። ሪያል ማድሪድ የሰራቸውን ያለፉት ሁለት ስህተቶችን አሁንም በካዚሚሮ ላይ ሊደግሙት ከጫፍ ደርሰዋል እየተባለ ይገኛል። ቹዋሜኒ፣ ቫልቬርዴ እና ካማቪንጋ የካዚሚሮን ቦታ ለመሸፈን በቂ ተጫዋቾች ናቸው። ነገር ግን ባለፉት የውድድር ዓመታት እንደታየው ሁሉ በትልልቅ ጨዋታዎች ላይ ያለው ጉድለት ለመሸፈን እንደ ካዚሚሮ አይነት ልምድ ያለው ተጫዋች በቡድን ውስጥ ሊኖር ይገባል። ካዚሚሮም በሪያል ማድሪድ ቤት 2 ወይም 3 የውድድር ዓመታት አለው። በዚህም ዓመታቶች እንግዲህ ልዩ ደረጃና ገና ያላለቁ ምርጥ ምርጥ ብቃቶችን ሊያስመለክት ይችላል ሲሉ ነው በርካታ የሪያል ማድሪድ ደጋፊዎች የካዚሚሮን ዝውውር እየተቃወሙ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። በሌሎች የስፖርት ፕሮግራሞቻችን ዳግም ተመልሰን እንገናኛለን። እወዳችኋለሁ። መልካም ጊዜ ይሁንላችሁ።